ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
አዎ፣ እንደ ወትሮው እንግዲህ ጥሩ ጨዋታ የሚያጫውቱ ልጆች፣ ልዩ ተሰጥኦ ያላቸውን ልጆች በልጆች ምን ይላሉ እንጋብዛለን። አሁን አሁን እንኳን ዳንዬ ልጆችን ስንጋብዝ እንደው በጣም አዋቂ ሆነው ተቸግረናል።
ከኛ በላይ።
ከኛ በላይ አስተማሪዎች፣ መካሪዎች፣ አዲስ እይታ የሚያሳዩ ትውልዶች ሆነዋልና በጣም ደስ ይለናል አይደል?
ልጆች ከምንል እማማ እንበል እንዴ? ያስኬዳል? አያስኬድም? ልጆች ነው አይደለ? የልጅ አዋቂዎች። እሺ።
አዎ፣ ውስጣቸው ነው እማማ ያለው እንጂ ውጫቸው ልጆች ነው። በደንብ እንኳን ደህና መጣችሁ ልጆች።
እናመሰግናለን።
እንዴት ነው ክረምቱ?
ጥሩ ነው።
ትንሽ አልከበደም?
ትንሽ።
ከበድ ብሏል አይደል? ነው ደስ ይላችኋል ክረምት?
አንዳንዴ ደስ ይላል፣
አንዳንዴስ?
አንዳንዴ ደግሞ ይደብራል። ዝናብ ሲዘንብ።
ምኑ ይደብራል?
ዶፉ።
ዶፍ ይዘንባል።
እንግዲህ እንደ ክረምት ልጅነት ነው። መጀመሪያ ግን እንተዋወቅ። ከክረምት ገባን አይደል እንዴ? እስቲ ከእርሱ እንጀምር። ቀይ ከለበሱት ማማ።
ስሜ ሳምኬት እንዳሻው።
ሳምኬት እንዳሻው። ስንት ዓመቶት ነው?
6።
6። ሳምኬት።
ሳምኬት። እርሶስ?
ስሜ ዲቦራ ኪሩቤል ይባላል።
ዲቦራ ኪሩቤል።
ስንት ዓመትሽ ነው ዲቦራዬ?
7።
7 ዓመትሽ ነው ዲቦራ ሳምኬት። እርሶስ?
ማራሜት ባህሩ እባላለሁ።
ማራማዊት ባህሩ። ስንት ዓመቶት ነው?
9።
አዎ፣ እኛ ደግሞ እኔ መቅደስ እባላለሁ፣ እሱ ዳንኤል ይባላል። ታውቁናላችሁ?
አዎ።
እንደው ምን ስናደርግ እስቲ አይታችሁ ታውቃ ማትረሱት እኛን ስታዩ ትዝ የሚል አሁን ስታዩ ምን ትዝ አላችሁ?
እኔ ፊልም ላይ የምሰሩ ፊልም ላይ።
ደህና ናችሁ? ቆንጆ ቤት ነው የምንሰራው ፊልም። የትኛው ምዕራፍ? አንደኛው ፊልም ሰሪ ሆነናል ሳናውቀው።
እንደውም አንቺና ዳኒ እራት ተጋብዛችሁ
የተወላገድንበት ዳኒ መጠየቅ አለበት። ዳኒ ነው በደንብ ምን ያደረገው እስቲ ጠይቃት።
እሱ እንደውም አንቺ ስትሳሳች እያስተካከለች ምናምን።
ጉስሲ ጉስሲ ነው ያው። ኧረ ዝም በይው፣ እኔ ነኝ ያስተካከልኩት።
አሳቀቀችኝ አይደል?
እንዴ እኔ ነኝ ያስተካከልኩት። ምን ያለው ቦታ አሳቀሽ? በጣም ያሳቀሽ እንደው።
አንቺ እንደውም የሉላን ቦርሳ ጂጂ ምናምን ስትይ እሱ ቦታ ነው ያሳቀኝ።
እሱ አሳቀ። ጂጂ የሚባለው ታውቂዋለሽ? ግን ትክክለኛ መጠሪያው ጉስሲ ይባላል። እሺ ይሄ በዚህ በኩልም ጉስሲ ነው፣ በዚህም በኩል ጉስሲ ነው።
አዎ፣ እነዚህ አንድ አይነት ናቸው።
ጉቺ ጉቺ።
አዎ፣ ጉቺ ጉቺ ጂ።
ጉሲሲ።
ግን ጉቺ ነው የሚባለው።
ግን ተማራችሁበት ደስ ይላል።
አዎ።
በጣም አሪፍ።
እኔ ይሄ እንትን ዱቄት እያረገች እንደዚህ ተፕ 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 እያለች መቀባ።
አትገርምሽም? ታረጋለች። ማናት እሷ? አለች እዚህ? የለችም አይደል? እዚህ ያቺ ናት አይደል? እዛ የተቀበጠች። እስቲ በደንብ ዲቦራዬ አለሽ ምትይው አንቺ ካየሽው ውስጥ የልጆች ነው።
ሌላ ዱቄት እየተቀባች ልል ነበር እሷ አለችው።
ችግር የለውም እሱ ማስቆሻል። አንቺ ዱቄት ትወዳላችሁ ማለት ነው። ተወደደ በሌለ ዱቄት ዱቄት ማለት ጥሩ ነው። እሺ።
አሁን ቤት ውስጥ እናታችሁ ስታበስል እንደው ብትጨምርበት የምትወዱት ቅመም ምን አይነት ነው?
ሙያ ሊፈተሽ ነው ዛሬ። ሁሉም ሴቶች ናቸው። ሴት ደግሞ ሙያ ማወቅ አለባት አይደል እንዴ?
ይሄ ቅመም ቢጨመር እንደው ይጣፍጠኛል የምትሉት ነገር?
ከአንተን ጀምር ዳኒ። ምን አይነት ቅመም የአያት ልጅ ናት። ምን አይነት ቅመም ድሮ ተቀምሞ ነው፣ አሁን የታሸገ ነገር ነው። ምን ትያለሽ እማዬ?
እኔ ጥቁር ጥቁር
ጥቁር ምን አዝሙድ?
እንትን ቅመም።
ጥቁር ቅመም።
ጥቁር ቅመም ምን? ጥቁር ምን?
ቅመም።
ቅመም ወጥ ውስጥ እንዲገባ።
ምን ያደርገዋል ግን ወጡን ጥቁር ቅመም እንዴት ነው የሚደረገውስ? መጨረሻ ላይ ነው የሚገባው ወጡ? መሀል ላይ ነው የሚገባው ወይስ ዳቦ ላይ ነው ወይስ ምን ላይ ነው?
ቅመሙ ዳቦ ላይ።
ዳቦ ላይ። ሌላስ?
ጎበዝ።
ሌላ ሽሮ ላይ።
ሽሮ ላይ። ሌላስ?
ሌላ።
እሺ ማራማዊት፣ ያንቺስ ምን አይነት ቅመም ትወጃለሽ?
ኮረሪማ።
አንቺ ሙያተኛ። ኮረሪማ ምን ያደርጋል ኮረሪማ ማራማዊት?
የሚያጣፍጥ መሰለኝ።
መሰለኝ ነው። ብዙ አላመንሽበትም። ያመንሽበት እርግጡን እናትሽ ስትጨምር ስትቀምሹ የምትወጁ ነገር?
እሱ በቃ ትንሽ ትንሽ።
ዲቦራዬ?
ጥቁር አዝሙድ።
ጥቁር አዝሙድ። ጥቁር አዝሙድ ወጥ ላይ ቢጨመር ያጣፍጣል አይደለ?
ወጥ ላይ ነው ወይስ ዳቦ ላይ ጥቁር አዝሙድ? ዲቦራ?
ዳቦ ላይ።
ዳቦ ላይ።
ዳቦ ላይ ተጨምሮ ትወጂዋለሽ ስትቀምሺው?
አዎ።
እማማ ትጋግራለች ዳቦ?
እሷ ብዙ ማጋገርም አክስቴ ናት የምትጋግረው።
እማማ ታዲያ በዚህ አጋጣሚ ዳቦ ጋግሪ ትያታለሽ ወይስ ይቅር? በአክስትሽ ተመችቶሻል?
በአክስቴ።
የአክስትሽ ዳቦ ይሻላል አይደለ? እማማ ምን ብትሰራ ግን ደስ ይልሻል? የሚጣፍጠው ስጋ ወጥ።
ስጋ ወጥ።
ሌላስ ለሳምኬትስ እማማ ስትሰራ የሚጣፍጠው ወጥ ምንድን ነው?
ምስር።
እሺ ማራማዊትስ?
ጎመን።
ጎመን በስጋ ወይስ ጎመን?
ጎመን በስጋ።
ጎመን በስጋ። ጎበዞች።
አሪፍ።
ወደ አንተ መጥቻ ረሳኋት። ምን አይነት ቅመም ሙያተኛ ነው ዳዲ። በነገራችን ላይ
እንግዲህ የውላችሁ ስሰራ ጨው ጨምራለሁ።
መጀመሪያ
መጀመሪያ ውሃ አረግና ከዛ ጨው ጨምራለሁ፣ ከዛ ትንሽ ዘይት፣ ከዛ በኋላ ወደ ምሳ።
እንዴ እንትን የጨጨብሳ ቂጣ ነው እንደምትጋግር?
ሳምክት እያለች ነው። ደነቀሽ ደነቀሽ በጣም።
ማስተሻ መሆን አለበት።
ከዛ ልጠጣው ነው እንደ የምትሰራው?
ገርሟታል።
ለሆድ ቁርጠት
ስናገር ራሱ ገርሟት ነው እያየችኝ ያለች።
ይጠጣው ነው ወይ ይጠጣ እንደሱ ተደርጎ? ምን ትላላችሁ? እሱ በሰጠው ሀሳብ ላይ ተጫወቱ።
እኔ አላምንበትም።
ምኑ?
የሚጠጣውን ጉዳይ ነው።
ጉዳዩን ከምግብነት ወደ ጉዳይ ወስደዋለች ማራማዊት።
ይሄ ትልቅ ጉዳይ ነው፣ አነጋጋሪ ጉዳይ።
ጉዳዩን አላመንኩበትም። ይሄ ጨው እና ውሃ ደግሞ ምንድን ነው አንዱ?
ዘይት ይጨመራል፣ ከዛ ጨው፣
ዘይት።
ከዛ ውሃ
ምን ይጨመራል? ከዛ በኋላ እስቲ አግዙኝ።
አንተ ያልከውን
እኔ ያልኩት ላይ ምን ሊጨመር ይችላል?
ያላመኑበት
አንተ እኮ ያልከው ውሃ አልክ። ከዛ እሺ ስንል ደግሞ ጨው አልክ። ከዛ ዘይት አልክ።
ግን እንደዛ አይደለም የሚደረገው።
ሰማን።
ዘይት ይደረግና ሽንኩርት ተደርጎ ተቁላላ በኋላ ውሃ ትንሽ ይጨመርና ሽሮ ይጨመራል። ከዛ ይማሰላል።
ጎበዝ
እኔ ራሴ አንድ ትምህርት አገኘሁ። በእውነት በጣም አሪፍ።
አንተ ወይ ለማሰሻ ተጠቀምበት ወይ ደግሞ
እሺ እኔ አሁን ያደረኩትን እንደው ለምን ልጠቀምበት እስቲ? ለምን ሊሆን ይችላል?
እስቲ እንደው አማክሩት። ግን ሶስቱ ተደርጎ የሚመጣ አንድ ነገር አለ። አንድ ነገር ከተደረገበት ወደ ምግብነት ይቀየራል። አሁን ወደ ፈሳሽነት ነው ያለው፣ ወደ ምግብነት። እስኪ አንድ ነገር ጨምሩበት የዳኒ recipe ላይ።
መጀመሪያ ሽንኩርቱን ከተህ ታቁላለዋለህ።
ሽንኩርቱማ የለውም፣ ውሃ፣ ዘይት።
ካቁላላኸው በኋላ እንጀራ ትከትበታለህ፣ ፍርፍር ይሆናል።
ይሄ ራሱ አደገኛ ምግብ ነው።
አይ እሷ እኮ እኔ ላይ ነው ጭማሪ የሰጠችኝ።
ይሄ ሁለት ግብአት።
ቢያንስ ሽንኩርት ትጨምርና አቁላልተህ አንተ ያልከውን ካደረግክ በኋላ እንጀራ መጨመር አይደል ማርያማዊት?
ውይ አይ እኔ አላመንኩበትም ማርያማዊት።
ከዛ ፍርፍር ይሆናል።
ምክንያቱም ይሄ ሰውዬ እጁ ላይ ያለው እንግዲህ ዳኒ ውሃና ጨውና ዘይት ነው። አንድ አንድ ምግብ ጨምር ውስጥ የቅድሙ ዱቄት አይሰራም እዚህ ጋር ሳምኬትዬ ቢደረግበትስ ቂጣ መሆን አይችልም?
ይችላል።
ምን ምን ይደረጋል እስቲ?
እርሾ፣
እርሾ ያስፈልጋል። ጎበዝ
በጣም የቤት ባለሙያዎች ናቸው፣ ግን በጣም ጎበዞች ናቸው።
አይገርምም?
አንቺ ግን ታውቂያለሽ አሁን የእነሱ ነው ያህል
ማን
እንዲህ ምን አዞረች
ገና አንቺ ብለህ ስትጀምር ነቀፌታ እንደሆነ ስለገባኝ
ገርሞኝ ነው። እነሱ በጣም ትልቅ ባለሙያዎች ናቸው።
እኔ ወደ እንትና ወደ ጣሊያን ምግቦች አዘነብላለሁ። ይገርማል። ወደ ቴላቴሊ ላዛኛ እና ደግሞ እንትን ራቪዮሊ ምናምን አዘነብላል አይደለ? ምን ትላላችሁ እዚህ ጋር? እስቲ የፈረንጅ ምግብ የምታውቁትን አንድ ምግብ
ክትፎ ክትፎ
ክትፎ
ክትፎ
ክትፎ
ክትፎ
ትክፎ ነው። ክትፎ አፌ ቁርጥ ይበል።
ምንድን ምን
ክትፎ
ትክፎ
እስቲ አይ ለመስማት ነው በይስ
ክትፎ
እኔ አበባ ክትፎ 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 ምንድን ነው?
ትክፎ ትክፎ
ምን አይነት ነው? በቀመስኩት ምን አይነት ነው?
ስጋ ተተክፎ ከዛ ጥሬውን መብላት።
ውይ ስጋ ተተክፎ ተከትከ በይ እስቲ
ጥሬውን መብላት።
ከ ተ ከ
ተከትፎ
ከተክፎ።
ተከትፎ። እሺ እኔ ኮልታፋ። ማራማዊትዬስ?
ላዛኛ፣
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 በርገር፣
በርገር።
በርገር፣
በርገርማ በደንብ ጉንጩ ያስታውቃል። በርገር የሚበላ ማን ነው? እርሶስ አለዎት ሌላ?
ፒዛ።
ፒዛ። በጣም አለ
ፒዛ ፒዛ።
ጎበዝ።
ክትፎ የኛ ነው።
ለዛውም መጣችልሽ፣ ወደ ጣሊያን መጣችልሽ። እንደው
አዎ ክትፎ ግን የኛ ነው። እሺ ሳምኬትዬ፣ ክትፎ የኛ ባህላዊ ምግብ ነው። በዚህ አጋጣሚ በርጩማ ታውቃላችሁ?
በርጩማ።
አዎ በርጩማ። በርጩማ ምንድን ነው? ምን አገልግሎት ይሰጣል? ማራማዊት በርጩማ ምንድን ነው?
እንደ እንስራ ነገር መሰለኝ።
እንደ እንስራ ምን ይቀዳሉ? ውሃ እንስራ ውሃ ይቀዳበታል። በርጩማ ምን ይቀዳበታል?
ቅቤ እንደዚህ እንደዚህ የሚጠለልበት ነው
ቅቤ የሚናጥበት
መሰለኝ።
በርጩማ ቅቤ የሚጠለልበት ነው። ወይ ጉድ! ሳምኬትዬስ?
እኔ የሚመስለኝ ሻይ ሲቀዳ እንትን ቆሻሻ ምናምን እንዳይገባበት እንትን እንዳይገባበት እንደዚህ ተደርጎ የሚጨመረው ነገር
የሚያጠልበት ማጥለያው
በበርጩማ የሚጠለል ሻይ በጣም የሚጣፍጥ ይመስለኛል።
ምንም እኮ መብሳት ነው ከስር አይደለ? ሳምኬት
መብሳት ጥሩ።
ዲቦራ፣ እስቲ አሁን በርጩማ እስቲ ገምች እስቲ ምን ሊሆን ይችላል?
በርጩማ በጀበና ሆኖ ግን በሌላ ሀገር ሲጠራ
በሌላ
እኔ ፍቅር በምን ሀገር
በአዋሳ።
በአዋሳኛ በርጩማ ማለት ጀበና እንደማለት ነው።
አንተ ስትል አሳቀኝ፣ ልጆች ሲሉ አስቀኝ። ከት መሰላችሁ አውቆ አውቆ የሚያጠፋ በርጩማ።
እስቲ
ኧረ በርጩማ የቤት ስራ ነው። አሁን እኛ እዚህ ጋር አንነግራችሁ እንንገራችሁ
ንንገራችሁ እስቲ ንንገራችሁ።
እንንገራችሁ። ቡናን የማፈላበት ቡና ሰዓት ታውቁታላችሁ። እንግዳና እንግዳ ይቀመጡና መሀል ላይ እኔ እያፈላሁ ጠይቃችኋለሁ ጥያቄ እንደናንተ እኔ ቁጭ የምልበት
ያውቃሉ። ወንበር።
አዎ
መቀመጫ ሶስት እግር ያለው
ሶስት እግር ያለው ቁጭ ብለን ቡና የምናፈላበት በርጩማ ይባላል። ሶስት እግር ያለው ከእንጨት የሚሰራ። እሺ
እሺ።
አወቃችሁት?
አዎ።
ቤት ይኖራል አይደለም? ቤት የለም
አለ።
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 አለ አይደል? እሷ ማለት በርጩማ ማለት ነው።
አዎ እሺ።
አሁን ስገቡ በርጩ አይ ብላችሁ ትገባላችሁ አይደል?
እሺ።
አሁን ከዲቦራ ጀምራለሁ፣ ከዛ ሳምኬት ጋር ማርያማዊት ጋር እሄዳለሁ። እስቲ ወደ መንገድ ስትሄዱ አሁን ወደዚህም ስትመጡ ሊሆን ይችላል፣ ዝም ብላችሁ ለሽርሽርም ስትወጡ መንገድ ላይ እንደው ምን ቢገዛላችሁ ያምራችኋል? የምትወዱት በጣም የሚያምራችሁ ነገር፣ በጣም የምትወዱት የሚያምራችሁ ነገር ምንድን ነው?
የፈተና ቦርሳ። የፈተና ቦርሳ።
የፈተና ቦርሳ
ውይ የፈተና ቦርሳ የሚባል አለ እንዴ እማዬ?
ምን አይነት ነው? አዎ
የፈተና ቦርሳ ፈተና ትምህርት ቤት ፈተና ደርሶ ልንሄድ ስንል ምሳቃችንን አንድ ምሳቃ ስለምንይዝ እሷ ደግሞ አንድ ምሳቃ ለመያዝ ስለምትበቃ ትንሽዬ ከሆነ መካከለኛ ከሆነ ምሳቃው እዛ ውስጥ ከተን ውሃችንን በእጃችን ይዘን መሄድ እንችላለን። አዎ።
ሳምኬትስ ምን ያምራታል?
የሚያምራችሁ እንደው በቃ አይ አማረኝ ይሄ ነገር እንደው የምትሉት። አሁን ለምሳሌ መንገድ ላይ ሲሄድ አይስክሬም ለመንገድ ላይ ስለሚገኝ አማረኝ አይስክሬም እላለሁ። ልክ እንደዚህ እናንተ የሚያምራችሁ።
ዱቄት።
ውይ ምን አይነት ዱቄት ትወጃለሽ?
ነጭ።
ነጭ ዱቄት። ነጭ ዱቄት ይመቻል። ስለዚህ ዱቄት ነው መንገድ ላይ ስትሄጂ የሚያምርሽ። ወፍጮ ቤት ታዘወትሪያለሽ እንዴ ሳምኬትዬ?
ወፍጮ ቤት ሄጄ አላውቅም። እናቴ አስቀምጣኝ ነው እንጂ የምትሄደው ሄጄ አላውቅም።
ብትሄጂ ግን ትፈልጊያለሽ አይደል? ሳይሽ ሳይሽ መጮት ትወጃለሽ ማለት በዱቄት እንዲያቦነንሽ ምናምን አይደል? አይደል?
ስለዚህ መንገድ ስትወጣ ሳምኬት የሚያምራት ዱቄት ነው ማለት ነው አይደል?
የረብሻ መነሳሻ ናት ነጭ ዱቄት።
ነጭ ዱቄት አይደል? ማርያማዊትስ?
እኔ አይስክሪም።
ግን የሚያምራችሁ ነገር ተገዝቶላችሁ ያውቃል?
አንዳንድ ጊዜ ጥርሳችንን ትንሽ ሊያመን ስለሚችል ጣፋጭ ነገር ከሆነ ብዙ ጊዜ አይገዛልንም።
ጎበዝ፣ በዲፕሎማሲ መንገድ አስረድተዋል። በትብብርና በሰላማዊ መንገድ ነው እዚህ የሚፈታው።
አዎ።
አዎ ጥሩ ነው። ሳምኬት
ዲቦራስ?
የታሸገ ነገር ጥሩ ስላልሆነ በቲክቶክ ካዩ ወላጆቻችን ላይገዙልን ይችላሉ።
የታሸገ ነገር።
እሳቸው እየጠበቁ እስክትጠይቃቸው ሳምኬት።
ሳምኬት ሳምኬትዬ እንዴት ነው ዱቄት ይገዛል መንገድ ላይ?
አዎ።
መንገድ ላይ ስትሄድ አንዳንዴ ታገኛለህ።
ይገኛል። አማረኝ ስትይ ግን ይገዛልሻል?
እኔ አንዳንድ ቀን ይገዛል።
ስንት ኪሎ ይገዛል እንደው ሲያምርሽ?
የሚመስለኝ 5 ኪሎ።
5 ኪሎ በእውነትም በትክክል ሲያምርሽ ይገዛል ማለት 5 ኪሎ ብዙ ላስቤዛ 5 ኪሎ ተገዝቶ ለወር ለቂጣም ለምንም ፓንኬክም ምንም ይሆናል አይደል?
5።
አዎ።
በህይወታችሁ በጣም የተደሰታችሁበት ቀን ምንድን ነው? ትዝ ይላችኋል? በቃ በጣም የፈነጠዛችሁበት ቀን?
እኛ ጋር ትምህርት ቤት አንዳንድ ቀን መጫወቻ ቦታ ሲወስዱን አንድ ቀን የዛን ቀን ትራምፖሊን ስጫወት።
እውነት ትራምፖሊን ስትጫወች በቃ በህይወትሽ በጣም የተደሰትሽበት ቀን ነው።
አዎ።
ውይ ደስ ሲል። ማራማዊትዬስ?
የእናቴ ልደት ሲሆን።
ውይ የኔ አበባ ማናት ስሟ እናትሽ? ማሚ መቼ ተወለደች?
ሰኔ 13።
ኧረ ታውቀዋለች ደግሞ።
ሰኔ 13።
ከዛ ምን ትያታለች ግን እስቲ የምትያት ነገር?
እንኳን ተወለድሽልኝ።
ከዛ እኮ ዘፈንም አለው አይደል? የልደት ዘፈን።
በይላታ ገና አሁን ትኩስ ነው እኮ ብዙ አላለፈም ልደቱ። ኬኩ አለቀ እንዴ?
አዎ።
ወዲያው ተበላ ኬክ አያድርም።
እስቲ ከዘፈንሽላት እኛ ፊትም እስቲ አንድ አንድ የሚባለው happy birthday።
እስቲ በያት። አይ ይሄ ትንሽ ያስደነግጣታል አይደል? Happy happy birthday happy እንዲህ አለ እንዲህ ሰምታችኋል? Happy birthday happy የአማርኛና እንግሊዝኛ ተዋህዶ አንድ ላይ
አዎ።
አለ። እስቲ በይ እስቲ በይዋች።
Happy happy birthday, happy happy
Birthday
Happy
happy birthday, happy birthday.
birthday Happy birthday happy። ይሄ እንግዲህ አዲስ አማርኛ በእንግሊዘኛ ተዋህዶ እንደ በባይዘዊያችን ላይ ማለት ነው።
Remix ተደርጎ።
ሳምኬትዬስ?
እኔ ልደቴ የተከበረ ቀን።
የልደትሽ ቀን በጣም ደስ ይልሻል።
እሺ አሁን እንደው እኛን አጫወታችሁ ደስ ይላል። እንደው አሁን ትምህርትም ተዘግቷል። በትርፍ ጊዜያችሁ ምንድን ነው የሚያስደስታችሁ ነገር? ዲቦ ከአንቺ ልጀምር።
ማጥናት እና መጫወት።
ምን አይነት ጨዋታ?
አኩኩሉ።
አኩኩሉ።
ኩኩሉ አልነጋም።
ኩኩሉ
አልነጋም።
ኩኩሉ ነጋ።
አኩኩሉ።
ወዲያ አኩኩሉ።
ኩኩሉ ሳይሆን አኩኩሉ ላይ
አይ ኩኩሉም ይባላል ኩኩሉም አይባልም እንዴ?
አኩኩሉ አይደል እንዴ? ካልተሳሳት አኩኩሉ ነው።
አኩኩሉ ነው ኩኩሉ ነው?
አኩኩሉ።
አኩኩሉ እንጂ አልነጋም።
አኩኩሉ አኩኩሉ አልነጋ።
ነጋ ሲባል ትወጣለህ ካለህበት። ግን አይገርምም? አልነጋም እያሉ እኮ ድምፃቸውን እየጠቆሙ ነው ይሄዱና የልጅ ነገር የሚባለው አሁን እንደዚህ ሆኜ አልነጋም ልክ ስታይ ነጋ። የልጅ ነገር ማለት የአሁን ልጆች ግን እንደዚህ አኩኩሉ የሚጫወቱም ግን አይመስለኝም።
ዲቦራ እጫወታለሁ አለች እኮ። በትርፍ ጊዜ ኩኩሉ መጫወት ያስደስትሻል አይደል?
ዲቦራዬ
አዎ።
ጥናቱ እንዳለ ሆኖ ማለት ነው። በጣም አሪፍ፣ በጣም እሺ። እርሶስ?
እኔ መምህሮቼ ያስተማሩኝን ማንበብ፣
መከለስ።
ደብተር ላይ የጻፍኩትን ማንበብ እሱን ከዛ ስገባ ትምህርት ቤት እሱን ተተጠየቅ ለመመለስ።
በትርፍ ጊዜ እሱ ነው በቃ ስራ ችከላ ነው።
ጎበዝ ነሽ፣ ጎበዝ ነሽ። እማዬስ?
ማርያማዊትስ?
እኔ ፊልም ማየት።
ፊልም ምን አይነት
በተለይ የኔና የመቅዲን አይደለ?
የሆነ
ተከታታይ ደግሞ ብንሰራ ጥሩ ነው አይደለ? እንደዚህ
አዎ ጥሩ ነው።
ምን አይነት እንስራ እስቲ? አንቺ አሁን script ኡን ብታዘጋጅ ለእኔና ለዳኒ እንደው ምን አይነት ትወና ያዋጣናል? ዳኒ ሁሌ ሀብታም መሆን የለበትም።
እሱማ የሆነ ንጉስ ነገር ሆኖ አንቺ ንግስት ሆነሽ
ውይ
እሱም ያዋጣች ይመስለኛል።
ነገስታቱ የሚደርስ እንሰጠዋለን። ዳኒ
እኔ ንጉሥ ነኝ። ያው እዚህ ያሉት ልጆቼ ናቸው። ተመልከቷቸው። በጣም ነው የምወዳቸው። ልጆቼ ልጆቼ
አቤት አቤት
አቤት።
ልጆቼ
አቤት።
አቤት።
እደጉልኝ።
አሜን።
አቤት።
ኧረ ሄዶበታል።
እንደዚህ ማለት ነው።
ንጉስነት ሄዶበታል አይደል?
አዎ።
አዎ። ንግስቲቷ ደግሞ ሌላ ጊዜ አጥንታ ትመጣለች። በጣም እናመሰግናለን። አንዳንድ ቆንጆ ቆንጆ ግጥም ዛሬ ገጣሚዎች ነን ብለዋል።
በጣም ይገርማል።
አዎ ጥሩ ጥሩ ግጥም ይዘው መጥተዋል። ከማን ይጀመር እስቲ ግጥም? ከሳቸውን ጀመር እስቲ፣ ከንጉስና ንግስት ካሉን አይደለ? ይወርዳሉ እዚህ ጋር ወይስ ንግስናው ላይ ነው ግጥሙ?
አይ ችግር የለውም።
እሺ ልቀመጣ ነው እዚች ጋር።
ተቀመጪ።
እሺ።
በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። ስሜ ማራማዊት ባህሩ ይባላል። የመማረው አቃቂ አድቬንቲስት ነው። ክፍሌ ሶስተኛ ክፍል ነኝ። 9 ዓመቴ ነው። የግጥሜ ርዕስ የሀገር ፍቅር። ሀገር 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 አይደለችም ሰፈር፣ አይደለችም መንደር፣ አይደለችም አፈር። ሀገርሽ ሀገሬ በሚባለው ተረት የሰው ዝምድና እንጂ አይደለም የመሬት። በአንድ ጥላ በቅሎ በአንድ ዋርካ አድጎ እንዴት ከሀገር ፍቅር እንዴት ከሀገር እውቀት ሰው መንገድ ይቀራል ልባሽ በሌለበት። በቀለም በባህሪ በአካል በስም ጥሪ ለየቅል የሆኑ በአንድ ጫካ ቋጥኝ ይኖራል ወይ አራዊቱ ሁሉ? ታዲያ ሰው ምን ጎሎት በአንድ አምሳል ተፈጥሮ ከአፈር ከእሳት ከንፋስ አካሉ ተዋቅሮ 1080 ቦታ ይከፈላል ፈርሶ። በአንድ ትልቅ አርማ በአንድ ትልቅ ቀለም በአንድነት ትልቅ ስም በአፈሯ ተኝቶ ንፋሷንም ግቶ በወንዟ ተጠምቆ መሬቷን ረግጦ 1 2 3 4 5 6 7 እጥፍ ድርብ ዘመን እድሜ ያስቆጥሮባት እንዴት ክፉዋን ብቻ ነጥሎ ይወዳል አካሏን ጥሎባት። ሀገር ማለት ሰው ነው በሚለው ትርክት ያለ ሰው መዋደድ ትርፉ ባዶ ሜዳ ነው። ፍቅር ያጣ ሀገር፣ የሀገር ፍቅር እውቀት፣ የሀገር ፍቅር ስሜት በየደም ስራችን ካልተዘዋወረ አይደለም እንደ ሀገር እንደ ሰው ይቀራል በዚች ምድር መኖር። የሀገር ፍቅር እውቀት፣ የሀገር ፍቅር ስሜት፣ የሀገር ፍቅር እውቀት፣ የሀገር ፍቅር ስሜት መዓዛው ይለያል ከሰፈርና ጎጥ። የሀገር ፍቅር እውቀት፣ የሀገር ፍቅር ስሜት፣ የሀገር ፍቅር እውቀት ቅኔውም ቅኔ ነው። ፍትለ ፍቺው ሁሉ አድካሚ ፍቺ ነው። መገለጫው ሩቅ ትበቱ ቅርብ ነው። ስለዚህ አኩርፎ ቂም ይዞ ተኳርፎ መንገድ ላይ ከማደር ይሻል የለም ወይ በአንድ ጥላ ጎጆ ቤት ውስጥ መፋቀር? እንዋደድ እንፋቀር። ስላዳመጣችሁኝ አመሰግናለሁ።
Wow!
አይ በጣም ማን አስጠናሽ?
ድሮ የመማርበት ትምህርት ቤቴ ሚሴ ናት ያስተማረች።
አንቺ ደግሞ በደንብ ይዘሹ ተዋህዶሽ አልሽ። ድግ በይ እሺ፣ እኔ አበባ እውነት ድግ በይ ጎበዝ።
አሜን።
ቆንጆ ነበር፣ ደስ ይላል።
ውርር ነገር ያደርጋል አይደል? ከባድ ቃላቶች ናቸው። ጎበዝ እሺ፣ በርቺ። ሳምኬትዬ ምን ነው ምን ነው ቁና ቁና ተነፈሩ እንዴ?
ደግሞ ልጀምር ነው አለች።
ሳምኬት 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 ጎበዝ አንበሳ።
ስሜ ሳምኬት እንዳሼ ይባላል። የመጣሁት ከናዝሬት ነው። ማቀርብላችሁ ግጥም ነው። የግጥሜ ርዕስ የነገ ሰው ነኝ። ትምህርት ቤት ገባሁ ሀብዬ ልጀምር ድርሻዬን ልወጣ ሀሳቤና ህልሜ እንዲሳካልኝ ተግቼ ጠንክሬ መማር አለብኝ። ማድረግ ያለብኝን እስቲ ምከሩኝ። ቃሌን ማላጥፍ የነገ ሰው ነኝ። ረሃብ ድንቁርና በሀገራችን ጠፍቶ በሚገኘው ውጤት ህዝባችን ረክቶ ይህን ውጤቴ የማስችለው ከቶ። ስላዳመጣችሁኝ አመሰግናለሁ።
እኔ አበባ ቶ
በጣም አሪፍ። ግን አዲስ አዲስ ነገር ነው ያሳየችን። አሁን ግጥም እንደዚህ እየተባለ ነው የሚነበበው። ሳምኬት እንደዚህ በቃ
የሆነ ሰዓት ላይ ደግሞ ደስ ያለች። እሺ ተወለድኩና የማየ ደግሞ ደስ ያለኝ ተወለድኩና ለዚህ ሀገር ዞራ ይሄ አበባ ልጅ ማለት ይሄ ነው አይደለ?
በቃ በጣም አሪፍ።
በቃ ይሄ አባቱ ዝም ነው
ዲቦ እስቲ ነይ።
ዲቦዬ። እሺ አሼ ወይዘሮ ናት ዲቦ። እስቲ
ስሜ ዲቦራ ኪሩቤል ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ኢትዮጵያ። የፈጣሪ ጸጋ ጎልቶ የታየብሽ፣ ድንቅ የተፈጥሮ ሀብት ውበትን ያደለሽ፣ አየርሽ ምቹ ነው ለመኖር የሚስማማ፣ ለፍጥረታት ሁሉ ሕይወት የሚዘራ፣ በህብረ ብሔራት የደመቅሽ ያማርሽ፣ በሃይማኖት መቻቻል ምሳሌ የሆንሽ፣ የጀግኖች መፍለቂያ ኢትዮጵያዊ ነሽ። ኧረ ምኑ ቅጡ ምንስ ሊወጣልሽ፣ ጠንክሮ ለሰራ ሽልማት እኮ ነሽ። ስላዳመጣችሁ አመሰግናለሁ።
እሺ
ኦ wow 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 wow!
የኔ ፍቅር ዲቦራዬ፣ በቃ አንገትሽ ራስ እንትን ያደርጋል።
በጣም አሪፍ። ከፍ ላድርግሽ። Wow!
የኔ አበባ
የሚገርም የሚገርም ነው።
እባካችሁም ልመናም አለበት። ይቺ ጠንክሮ ደግሞ ተመችታኝ ጠንክሮ ሰራ የኔ ፍቅር።
ከእንትን ነዋ፣ ከአንጀት እኮ ነው፣ ከውስጧ ነው። ለሶስታችሁም በእናታችሁ
በስመ አብ በጣም
ትችላላችሁ፣ ትችላላችሁ በእውነት።
በጣም ነው ደስ የምትሉት። ከዚህ በተጨማሪ ግን እናንተን ልጆች ላይ አይደል ንጹህ አይምሮ ነጭ ወረቀት ላይ የሀገር ፍቅር እንዲኖር ሀገራችሁን እንድትወዱ የምታጠኗቸው የምትይዟቸው ይሄ ንጹህ ጭንቅላታችሁ ላይ ሀገር እንድትኖር ለሚያደርጉ መምህራን፣ ወላጆች ግን በጣም ትልቅ ክብር አለ ለሶስታችሁም። እሺ ጎበዞች፣ በጣም ቀላል አይደለም።
እኛ ደግሞ አዎ ለዚህ ደግሞ እነሱ ይህን ግጥም እንደዚህ አምጥታችሁ አቅርባችሁ ጥግብ ስላደረጋችሁን ሽልማት ደግሞ እንሰጣችኋል። አይቀርም። ምንድን ነው የምንሸልማችሁ?
ታብሌት።
ታብሌት
ታብሌት።
የምን ታብሌት ይሁን? የራስ ምታት ይሁን የሆድ ቁርጠት ይሁን የምን ታብሌት ይሁን?
ታብሌት አላላችሁም እንዴ? ምን ነው?
ታብሌት አላችሁ እኮ አይደል? ምንድን ነው ያመሞት እርሶ ታብሌት? የምን ሳምኬትዬ ሁለት የምን ታብሌት ይሁን? ያተነፋፈስ ነው። የምን ይሁን? የሳቅ
ይሻላል።
እሺ
የሳቅ ታብሌት። ታዲያ የምትስቁበት የምትጫወቱበት ትምህርታዊ ነገር የምታዩበት እና አዎ
ታጠኑበታላችሁ፣ ትማሩበታላችሁ። አንዳንዴ ደግሞ ሲደብራችሁም ደግሞ ጥሩ ጥሩ ነገር የልጆች ነገር እያያችሁ ትዝናናላችሁ አይደል? ስለዚህ ለእያንዳንዳችሁ አንድ አንድ አንድ
ታብሌት አዘንላችሁ።
ተሸልማችኋል።
እንግዶቻችን ስለሆናችሁ አብራችሁን ጥሩ ቆይታ ስለሰጣችሁን አሁን ደግሞ ያለበትን ትውልዱ ኢትዮጵያን የሚያይበትን መንገድ ነገሮች የምትገነዘቡበት መንገድ ስላሳያችሁን መታችሁ ቤታችን በጣም እናመሰግናለን። እሺ
አሜን
ትልቅ ደረጃ ድረሱልን ብለን ከልብ እንመኝላችኋለን።
አሜን።
እሺ
አሜን አሜን ብለናል። በዚህ አጋጣሚ በቤታችሁ የምትመለከቱን ልጆች ልዩ ተሰጥኦ ያላችሁ እንዲሁ ደግሞ እኛ መድረክ ላይ መታችሁ ተጫውተን ዘና ብለን ተዋውቀን ታዋቂ የሆናችሁ ተሸልማችሁ እንድትሄዱ ደግሞ ከስር በምታዩት አድራሻ ተመዝግባችሁ ኑ። እኔና ዳኒ በራችን ክፍት ነው።
ክፍት ነው። ልጆች
አቤት።
ልጆች ልጆች ምን ይላሉ የሚለው ፕሮግራማችን ይሄንን ይመስል ነበር።
አቤት።
ከቀሪው የእሁድን በኢቢኤስ ፕሮግራም ጋር አብራችሁ ነው።